ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የብልጽግናና ምርጫ ቦርድ የተጣረሱ መረጃዎች፣ በመንግስትና በፋኖ መካከል የቀጠለው ውጊያ ለስራቸው እንቅፋት የሆነባቸው አርሶ አደሮች፣ በኦሮሚያ የሚፈጸመው የጅምላ እስር፣ የዋግኽምራ አስከፊ ድርቅ፣ የትራምፕና ባይደን ክርክር። በአማራ ክልል በመንግስትና በፋኖ ቡድን ታጣቂዎች መካከል የቀጠለው ግጭት በወቅቱ የእርሻ ስራቸው ላይ እንቅፋት መፍጠሩን የተለያዩ አካባቢዎች አርሶ አደሮች አመለከቱ። ግጭቶች የቀጠሉባቸው የምስራቅና የምዕራብ ጎጃም ዞኖች ውስጥ ያሉ ቀበሌዎች አርሶ አደሮች በቂ የአፈር ማዳበሪያም እያገኙ እንዳልሆነ ለአሜሪካ ድምፅ ተናግረዋል።
በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ምርጫ በተባለ ቀበሌ የሚኖሩ አርሶ አደሮች ጸጥታው አስተማማኝ ባለመሆኑ የእርሻ ስራቸውን ማከናወን እንዳልቻሉ ነግረውናል። ለደህንነታቸው ስለሚሰጉ ስማቸውን በሚስጥር እንድንይዝ የጠየቁን አንድ የቀበሌው ነዋሪ አርሶ አደር የአዘቦት ስራቸውን ነግረውናል።
ዘንድሮ የእርሻ እንቅስቃሴ የጸጥታ ችግር ቢኖርም ያው ዝናቡ በወቅቱ ዘንቦልናል፣ እየዘራን ነው። ግን ትልቁ ማነቆ የሆነብን የስጋት ከተማ ስለሆነ ያው ቀኑን ሙሉ በስራ ቀን ማረፍ አንችልም።
በዚሁ ወረዳ ቦራቡር በተባለ ቀበሌ እንደሚኖሩና በተመሳሳይ ችግር ምክንያት ስማቸውን መጥቀስ ያልፈለጉ አርሶ አደር ወቅታዊ ውሏቸውን እንዲህ ገልጸውታል።
ምናልባት ሰላም ነው ብለን ሰራተኛ ይዘን ከወጣን በኋላ የሆነ ነገር ሲሆን ተኩስ ከተነሳ ያለን አማራጭ ሰራተኛ በትኖ ወደ ቤት መመለስ ነው። ማዳበሪያ ማውጣት በሚሄዱበት ሰዓት ምናምን አራት ሄጄ እስከዛሬ አላገኘሁም። ምናልባት አምስተኛ ቀን መሞከር ሳይኖርብኝ አይቀርም።
ምንድን ነው ችግሩ?
አብዛኛው በዚህ ሰዓት ያው ስልጣኑን በአግባቡ ሊወጣ የሚችል ኃላፊ ባለስልጣን የለም። ከዛ ሲቀጥል ደግሞ ፋኖ የሚሉት፣ ከዛ ሲቀጥል ደግሞ የግብር ስርዓት የጤና መድን ምናምን ከሚሉት ጋር እያያዙ ነው የሚቀልል።
በተመሳሳይ ግጭት በቀጠለበት በምስራቅ ጎጃም ዞን አንዳንድ ቀበሌዎች የሚገኙ አርሶ አደሮች በቂ ማዳበሪያ ማግኘት እንዳልቻሉ አመልክተዋል። የአፈር ማዳበሪያ እንደቀደሙ እንደማይቀርብላቸው የጠቀሱት በዞኑ ሁለት እጁ እነሴ ወረዳ በሞጣ ቀራኒዮ ንዑስ ከተማ ዙሪያ የሚገኙ አርሶ አደሮች ለግዢ ወደ ወረዳው ከተማ ቢሄዱም በጸጥታ ችግር ሳቢያ በአፋጣኝ ባለማግኘታቸው የእርሻ ጊዜያቸው እየተስተጓጎለ መሆኑን ገልጸዋል። ስሜ ቢጠቀስ ችግር ሊፈጠርብኝ ይችላል በሚል ስጋት ስማቸውን በይፋ እንዳንጠቅስ የጠየቁ የሞጣ ቀራኒዮ ንዑስ ከተማ ዙሪያ ነዋሪ አርሶ አደር የፈለጉትን ያህል የአፈር ማዳበሪያ ያላገኙበትን ምክንያት ለአሜሪካ ድምፅ አስረድተዋል።
እርሻው ደህና ነው፣ ደህና ነበር። ያው ማዳበሪያው በወቅቱ በቂ አልተሰጠንም እንጂ ብሎ እርሻውን ደህና ለሳልሰን አስቀምጠን ነበር። መጀመሪያ አንድ ሰጡን ለማሽላ መዝሪያ፣ አራት ዘንድሮ ደህና ነው ብለን ስናመሰግን አሁን ዘግተው ቁጭ አደረጉ። በስንዴ ዘራ በምኑ ባቄላ ውስጥ።
በተመሳሳይ ስሜ በሚስጥር ይያዝ ያሉን ሌላው የዚሁ ወረዳ ደብረ ጉባኤ ቀበሌ ነዋሪ ደግሞ የመኸር እርሻው እንቅስቃሴ ምን እንደሚመስል አብራርተዋል።
ወደ 6 ተማሪ መሬት ነው ያለኝ። አሁን ወደ አንድ ኩንታል እንደተሰጠኝ የቀረ አሁን በትየለሌ የሆነ ማዳበሪያ ነው። በትየለሌ የሆነ ለማንኛውም ምንም የቁጥር የሌለው ማዳበሪያ አስፋልት ዳር ስለሆነ እኛ እናየዋለን። በሚገኝ አሁን ትናንትና ገብቷል ወደ 18 ተሳይ፣ ሰኞ ዕለት እንደዚህ ወደ 20 ምናምን ተሳይ ገብቷል። ከዚያ ቀደም የነበረው ማት ነበር ማት። አሁን እነሱ የሚሉት አንድ እነሱ ማሳመን አለባችሁ። በቃ እኛ በየቀበሌው ማዳበሪያ መሰራጨት አለበት እየቀበሌው ነው። እነሱ ካላሳመናችሁ ማዳበሪያ ማግኘት አትችሉም ነው። እነሱ የምታሳምኑ ከሆነ አሳምኑ፣ ማዳበሪያ ታገኛላችሁ ነው። እኛ ደግሞ እነሱ ማሳመን አንችልም። ይሄ የሀገራዊ እንትን ነው። እንዴት አድርገን ነው የምናሳምን? ሌላ ምክንያት የለም። እንጠራቸዋለን፣ እንግዲህ ትወስዳላችሁ፣ እናስናና ነው።
የአማራ ክልል የግብርና ቢሮ የሕዝብ ግንኙነት ኃላፊ አቶ አምሳሉ ጎባው ለአሜሪካ ድምፅ እንደተናገሩት ለ2016/17 የመኸር ምርት በክልሉ በሁሉም ወረዳዎች በቂ የአፈር ማዳበሪያ በወቅቱ ለአርሶ አደሩ ተሰራጭቷል ብለዋል። ባለፈው ዓመት ተከስቶ ከነበረው እጥረት ትምህርት በመወሰዱና እንዳይደገም ቢሮ ቀድሞ አቅዶ ወደ ስራ እንደገባም አስታውቀዋል። አቶ አምሳሉ በጸጥታና በሌሎች ችግሮች ምክንያት የአፈር ማዳበሪያ ያልተዳረሰባቸው አካባቢዎች መኖራቸውንም አልሸሸጉም።
ካለው ችግር በመማር የፌዴራል መንግስትም የግብርና ሚኒስቴርና የክልሉ ግብርና ቢሮ እንደዚሁም ደግሞ የክልልና የፌዴራል መንግስት በመተባበር ከዚህ የተጫነው 5,807,212 ኩንታል የአፈር ማዳበሪያ ተጭኗል። 5,370,473 ኩንታል የአፈር ማዳበሪያ ወደ ዩኒየን መጋዘን ደርሷል። ከዚህ ውስጥ ደግሞ ለአርሶ አደሩ 4,984,330፣ almost 5 ሚሊዮን የሚጠጋ የአፈር ማዳበሪያ ለአርሶ አደራችን ተሰራጭቷል ማለት ነው። ይህ ሲባል ግን በአንዳንድ አካባቢዎች የጸጥታ ችግር የለም፣ የመንገድ መስተጓጎል ችግር የለም፣ የመዘግየት ችግር የለም ማለት ግን አይደለም። ከርቀት አኳያ፣ ከጸጥታ ችግር አኳያ፣ ከተለያዩ የዝናብ የመንገድ አለመስተካከል የተነሳ እኩል distribution ሊኖር አይችልም። እንደምታውቂው አንቺ የክልሉ ባህሪ ማለት ነው።
በሰሜን ጎንደር ዞን ጃናሞራ ወረዳ መካነ ብርሃን ቀበሌ የግብርና ባለሙያ የሆነው ጠጁ በእውቀት በአፈር ማዳበሪያ አቅርቦት በኩል ዘንድሮ የተሻለ አቅርቦት አለ ብሏል።
ከባለፈው ዓመት ሲነጻጸር ያው የተሻለ ነው። በእርግጥ አሁን
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በምህጻሩ ዩኤን ኦቻ በቅርቡ ባወጣው መረጃ በአማራና በኦሮሚያ ክልሎች የቀጠሉት ግጭቶች ባሳደሩት ጫና ምክንያት በጤፍና በሌሎችም እህሎች ላይ ከፍተኛ የዋጋ ንረት መታየቱን አመልክቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ 21 የፖለቲካ ፓርቲዎች የተጋነነ ቁጥር ያለው የሴትና የአካል ጉዳተኛ አባላት ቁጥር እንዳላቸው ቢያሳውቁም ማስረጃ ሲጠየቁ መቅረብ አልቻሉም ሲል ባወጣው መግለጫ ተቸ። ቦርዱ በሕጋዊ መንገድ ተመዝግበው ለሚገኙ ፖለቲካ ፓርቲዎች ከመንግስት የሚመደብ በጀትን ባለፉት 3 ዓመታት ማከፋፈሉን አስታውቆ አንደኛው መስፈርት ፓርቲዎቹ ያላቸው የሴቶችና የአካል ጉዳተኛ አባላት ቁጥር መሆኑን ጠቁሟል። የበጀት ድጋፍ ለማከፋፈል በሕጉ ከተቀመጡ መስፈርቶች መካከል የፖለቲካ ፓርቲዎች ያሏቸውን ሴትና አካል ጉዳተኛ አባላት ቁጥር በቃለ መሐላ አስደግፈው ማቅረብ የሚለው እንደሚገኝበት የጠቆመው ቦርዱ፣ በዚህም መሰረት 21 የፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኛ አባሎቻቸው በ2014 እና 2015 ዓ.ም ካቀረቡት ቁጥር አንጻር የተጋነነ ሆኖ ማግኘቱንም አስታውቋል። ፓርቲዎቹ የእነዚሁኑ አባሎቻቸውን ሙሉ መረጃ ለቦርዱ እንዲያቀርቡ ቦርዱ መጋቢት 25 2016 ማሳወቁን ጠቁሞ ከዚህ ውስጥ 10 የፖለቲካ ፓርቲዎች የተለያዩ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን ማቅረባቸውን ገልጿል። 11 ፓርቲዎች በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሴት አባላትና የአካል ጉዳተኛ አባላት ቁጥር ማቅረባቸውን የጠቆመው ቦርዱ ተገቢውን ማስረጃ እንዲያቀርቡ ቢጠየቁም ምላሽ አልሰጡኝም ብሏል። እነዚህ ፓርቲዎች ይህ መግለጫ ከወጣበት ቀን ጀምሮ ባሉት 7 ቀናት ውስጥ የሴትና የአካል ጉዳተኛ የአባሎቻቸውን መረጃ እንዲያቀርቡም አሳስቧል። ፓርቲዎቹ የኢትዮጵያ ዲሞክራቲክ ህብረት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ፣ አረና ትግራይ ለዲሞክራሲና ለሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ ናቸው። መረጃ የማያቀርቡ ከሆነ ቦርዱ ተገቢውን ሕጋዊ እርምጃ እወስዳለሁ ሲልም አስጠንቅቋል። ዘገባው የአዲስ ስታንዳርድ ነው። በሌላ ዜና ገዢው ብልጽግና ፓርቲ ምርጫ ቦርድ ያወጣው መግለጫ ስህተት ነው ሲል ውድቅ አደረገ። የገዢው ብልጽግና ፓርቲ የዴሞክራሲ ባህል ግንባታ ቢሮ ተወካይ መሐመድ ሽፋ በብሔራዊ ምርጫ ቦርድ ስህተት እንጂ ብልጽግና የተጠየቀውን የአባላት ማስረጃ አሟልቷል ሲሉ ነግረውኛል ብሎ አሻም የሚከተለውን ዘግቧል። ከምርጫ ቦርድ በኩል ለወጣው መግለጫ በአሻም በኩል ማስተባበያ የሰጡት የብልጽግና ተወካይ ቦርዱ በስህተት ድጋሚ ጠይቆን እንጂ ቀደም ብሎ መረጃ አሟልተን አስገብተናል ሲሉ ተናግረዋል። ተወካዩ መሐመድ ሽፋ ሲቀጥሉ ቦርዱ መግለጫውን በትላንትናው ዕለት ምሽት ካወጣ በኋላ ዛሬ ማለዳ መነጋገራቸውን በመጥቀስ ስህተት ተፈጥሮ ከሆነ በድጋሚ ፈትሾና አጣርቶ እንደሚያሳውቅ ነግሮናል ብለዋል። በኦሮሚያ ክልል ምዕራብ ወለጋ ዞን በጊምቢ ከተማና ዙሪያው ይፈጸማል ባሉት የጅምላ እስር መማረራቸውን የአካባቢው ነዋሪዎችና የታሳሪ ቤተሰቦች ገለጹ። አስተያየታቸውን ይህንን ዘገባ ለሰራው ለዶይቼ ቬለ የሰጡ አንድ የጊምቢ ከተማ ነዋሪ እንዳሉት በአንድ ሳምንት ብቻ በጅምላ ታሰሩ ያሏቸውን የ150 ሰዎችን ስም ዝርዝር ይዘዋል። የታሰሩ ሰዎች ካለፈው ሐሙስ ብቻ ብንቆጥር በዚህ አንድ ሳምንት ቢያንስ ከ150 በላይ ይሆናሉ ሲያስሯቸው የሚጠይቋቸው ልጆቻችሁ ጫካ ነው ያሉት፣ እነዚያን ሳታመጧቸው አትገቡም ነው የሚሏቸው። አንድ ታጣቂ ከአካባቢው መንግስት ላይ ያመጹ የተባሉ ታጣቂዎች አባል መሆኑ ከተረጋገጠ አባት፣ እናት፣ እህትና ወንድም በሙሉ ይታሰራሉ። በዚህ የሚዛመድ ባይኖር እንኳ የእነዚያ የታጠቁ የተባሉ አሳዳጊም ቢሆን ያስራሉ። አሁንም እነሱን ያስገቧቸው፣ አለበለዚያም አትለቀቁም ነው የሚሏቸው ብለዋል። አስተያየት ሰጪው እንደሚሉት ለታጣቂዎቹ ወላጆችና ቤተሰቦች ይህንን ማድረግ ቀላል አይደለም። እነዚህ ልጆች ዕድሜያቸው ቢያንስ 18 እና ከዚያ በላይ ነው። እንደ ሕግ ሊያስጠይቃቸው ያልተገባ ነበር። ጉዳዩ ወላጆችን አስጠይቆ በእስር ላይ ሊያንገላታቸው ያልተገባ ነበር ብለዋል። አስተያየታቸውን የሰጡ ሌላኛዋ የከተማዋ ነዋሪም በርካታ ቤተሰቦቻቸው በዚሁ ተመሳሳይ ምክንያት መታሰራቸውን አስረድተዋል። አስተያየት ሰጪዋ የታሰሩትን ዘመዶቻቸውን ከመንግስት ስራ እናባረራቸዋለን የሚሉ ዛቻዎችን እንደሚደርስባቸው ገልጸዋል። የታሳሪዎች ቁጥር ከ300 እስከ 400 ይደርሳልን ብለዋል። በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። በግምቢ 04 ቀበሌ ብቻ የታሰሩ ወደ 300 400 ይሆናሉ። የታሰሩትም ምንም ምቹ ባልሆነ ሁኔታ መጸዳጃ እንኳን ችግር በሆነበት ሴት ወንዱ አንድ ላይ ነው አዳራሽ ነገር ውስጥ የታጎሩት። ልጆቻቸው ከኦሮሞ ነጻነት ሰራዊት ጋር መሆናቸው ከታወቀ በከተማው ያለ ሰው በሙሉ አይቀርም ይታሰራል ነው የሚሉት። በጸጥታ እጦት ጉዳዩ ላይ ምንም እጃቸው የሌለ ምስኪን ማህበረሰብ ሁሉ ነው የሚሰቃየው። የተሻለ ቦታ እንኳን ቢታሰሩ መልካም ነበር ብለው አስተያየታቸውን ሰጥተዋል። አስተያየት ሰጪዋ በመንግስት አካላት የሚጠየቁትን ጥያቄ መመለስም ሆነ መተግበር ለወላጆች የሚቻል አይደለም ይላሉ። የታጣቂ ቡድኑን የተቀላቀሉት ልጆች ለቤተሰቦቻቸው እንኳን አይደውሉም። ቤተሰብም ልጆቻቸው የት እንዳለ አያውቁም። የ70 80 ዓመት አሮጊት እንኳ ታስረዋል። ከታሰሩ በኋላ አሁን ትናንት 12 ሰዎች ተለቀዋል። እነሱም የተለቀቁት ታጣቂ ቡድኑን ተቀላቅለው የነበሩ ልጆቻቸው መሞታቸው ከተረጋገጠ በኋላ ነው። ልጆቻቸው በሕይወት አለ ተብሎ ከታመነ ግን ልጆቻችሁን እስክትመልሱ ከዚህ አትወጡም ብለው በዚያው አስረዋቸዋል። አገር እንዲጠፋ ሕዝብ እንዲዘረፍ የሚያደርጉ ልጆቻችሁ ስለሆኑ እነሱን ከመለሳችሁ ሀገር ሰላም ይሆናል፣ መልሷቸው፣ ወደ ቤት አስገቧቸው ይሏቸዋል። ማስፈራሪያም ይደርስባቸዋል። ግን ለቤተሰብ ይህንን ማድረግ ቀላል አይደለም ብለዋል። ዘገባው የዶቼ ቬሌ ነው። በዋግምራ ብሔረሰብ አስተዳደር ዞን በተከሰተው ድርቅ ምክንያት ከ14,000 በላይ እንስሳት መሞታቸው ተነገረ። በዞኑ በሚገኙ ሶስት ወረዳዎች ላይ በተከሰተው ድርቅ ምክንያት በመኖ እጥረት 14,397 እንስሳት መሞታቸውን የዞኑ አስተዳደር ጽሕፈት ቤት አስታውቋል። በድርቁ ምክንያት በሶስት ወረዳዎች እና በ45 ቀበሌዎች ላይ 791,000 የሚሆኑ እንስሳት ተጋላጭ በመሆናቸው ምክንያት ተለይተው እንደነበር ያስታወሱት በዋግኽምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ምህረት መላኩ ናቸው። እንደ ኃላፊው ገለጻ በመኖ እጥረት ምክንያት የተዳከሙ እንስሳት እንዳይሞቱ ጥረቶች እየተደረጉ ይገኛል ብለዋል። በድርቁ ምክንያት ተጋላጭ የሆኑ እንስሳት ቁጥሮች ከፍተኛ በመሆኑ ድጋፎች እንደሚያስፈልጉ ተጠቁሟል። ዘገባው የኢትዮ ኤፍኤም 107.8 ነው። የትራምፕና ባይደን ክርክር። ፕሬዚዳንት ባይደን ሀሳባቸውን መግለጽ ሲሳናቸው ታዩ። የቀድሞ ፕሬዚዳንት ዶናልድ ትራምፕ እና ፕሬዚዳንት ጆ ባይደን በቀጣይ ዓመት ለሚደረገው ምርጫ የመጀመሪያውን የቀጥታ ክርክር የቴሌቪዥን ስርጭት የተላለፈ ክርክር አድርገዋል። ከዚህ ክርክር በፊት በርካታ አሜሪካውያን ጆ ባይደን የተጫናቸው እርጅና ለተጨማሪ 4 ዓመታት ሀገሪቱን መምራት ያስችላቸው እንደሆነ ሲጠይቁ ነበር። የአሜሪካውያኑ ስጋት ትክክል መሆኑ በዚህ የምርጫ ክርክር ላይ ጎልቶ ታይቷል። ፕሬዚዳንት ባይደን አንዳንድ ንግግራቸው ግልጽ አልነበረም። ቃላት ጠፍቶባቸው ንግግራቸው ሲወለካከፍና ሀሳባቸውን መግለጽ ሲሳናቸው ታይተዋል። ከዚህ በተጨማሪም ባይደን በክርክሩ ወቅት ድምፃቸው እንደመታፈንም ብሎ ነበር። በክርክሩ መካከል የጆ ባይደን የምርጫ ቅስቀሳ ቡድን የፕሬዝዳንቱ ድምፅ እንደመታፈን ያለው ጉንፋን ይዟቸው ነው ሲሉ ለጋዜጠኞች ተናግረዋል። ክርክሩን ሲከታተል የነበረው የቢቢሲው አንቶኒ ዛከር ፕሬዝዳንቱ ምናልባት ጉንፋን ነገር ይዟቸው ሊሆን ይችላል፣ ግን ህመሙ የማምለጫ ምክንያት ነው የሚመስለው ይላል። ለ90 ደቂቃዎች ዘልቆ በቆየው ክርክር ባይደን በትራምፕ ተበልጠው ታይተዋል። በተለይ የክርክሩ ማብቂያ አካባቢ አንዳንድ መልሶቻቸው ምክንያታዊ አይመስሉም ነበር። የቀድሞ የጆ ባይደን የኮሚኒኬሽን ዳይሬክተር የነበሩት ኬት ቤድንፊልድ ከክርክሩ በኋላ በሰጡት አስተያየት ይህ ለጆ ባይደን ጥሩ የሚባል አይደለም ብለዋል። ኬት ፕሬዝዳንቱ አገሪቱን ለመምራት አቅሙና ኃይሉ እንዳላቸው ለማሳየት ያደረጉት ጥረት ሳይሳካላቸው ቀርቷል ሲሉ ሀሳባቸውን ገልጸዋል። ባይደን ብዙም ትርጉም የማይሰጥ ነገር ሲናገሩ ትራምፕ ተቀብለው ምን ማለት እንደፈለገ አልገባኝም፣ እርሱም ራሱ ምን እያለ እንደሆነ የገባው አይመስለኝም ሲሉ ተሳልቀውባቸዋል። አንቶኒ እንደሚለው በክርክሩ ወቅት ባይደን የፈለጉትን ማሳካት የቻሉባቸው አጋጣሚዎች ለንግግራቸው ትራምፕ በቁጣ ምላሽ እንዲሰጡ ማድረጋቸው ነው ይላል። ባይደን የቀድሞ ፕሬዝዳንት ለራሳቸው ክብር ስለሌላቸው ከልቅ የወሲብ ፊልም ተዋናይት ጋር ተኝተዋል ሲሉ፣ ትራምፕ በብስጭት ልቅ ወሲብ ከምትሰራው ጋር ወሲብ አልፈጸምኩም ሲሉ መልሰዋል። ከዚህ በተጨማሪ ባይደን የቀድሞ ፕሬዝዳንት በወንጀል ክስ የተከሰሱ ፖለቲከኛ መሆናቸውን በማስታወስ ትራምፕን አንጓጠዋል። በክርክሩ ወቅት ትራምፕ የባይደን የምጣኔ ሀብትና የውጭ ጉዳይ ፖሊሲን አጥብቀው ሲተቹ፣ ባይደን በበኩላቸው ትራምፕ በወንጀል ጥፋተኛ የተባሉ መሪ መሆናቸውን ለማስታወስ የ2020 የምርጫ ውጤትን በኃይል ለመቀልበስ ጥረት ያደረገ ግለሰብ ነው ብለዋቸዋል። የቢቢሲው አንቶኒ ዛከር ከዚህ ክርክር በኋላ አሜሪካውያን ዘንድ መነጋገሪያ የሆነው በክርክሩ ወቅት የተነሱ ጉዳዮች ላይ የትኛው እጩ ምን አቋም አለው ሳይሆን የባይደን የዕድሜ ጉዳይ ሆኗል ብሏል። በመጪው ህዳር ወር በሚደረገው ፕሬዝዳንታዊ ምርጫ ዲሞክራቶች በጆ ባይደን፣ ሪፐብሊካኖች ደግሞ በትራምፕ ተወክለው ይቀርባሉ ተብሎ ይጠበቃል። ሁለቱ ፖለቲከኞች ለመጪው መስከረም ለሁለተኛ ዙር ክርክር ፊት ለፊት እንዲገናኙ ቀጠሮ ተይዞላቸዋል። ዘገባው የቢቢሲ ነው። የሰኔ 21 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።